ምናልባት ቲኤስ ስፖርትን ከጀመርኩበት ጊዜ ጀምሮ እኔ እንደዚህ አይነት ዜና አይቼ ደንግጬ ሰውነቴ ቅዝቅዝ ብሎኝ የማቅበትን ቀን አላስታውስም። እና ተስፋ ከማረግባቸው ተጫዋቾች መሀል አንዱ ዲዮጎ ዦታ ነበር። ለሊቨርፑል ደጋፊዎች መጽናናቱን እመኝላችኋለሁ። ግን እንደዚህ አይነት ተጫዋች በድንገት ማጣታችን ደግሞ በጣም የሚያሳዝን ነገር ነው። በዛ ላይ ይሄ ልጅ ገና ካገባ 5 ቀኑ፣ እንግዲህ አስቡት። ሰርግና ሞት አንድ ነው የሚባለው ነገር ለካ እውነት ነው። እና አንዳንዴ ደስታም እንዲህ ተደራርቦ ሲመጣ የሆነ መልእክት አለው ማለት ነው። ከሊቨርፑል ጋር ሻምፒዮን ሆኗል። ከፖርቹጋል ጋር ከሀገሩ ጋር እንዲሁ በቅርቡ ሻምፒዮን ሆኗል። ከ5 ቀን በፊት አግብቷል፣ ሰርጉን ሰርጓል። ግን ደግሞ አስቡት እንደዚህ በድንገት በመኪና አደጋ ህይወቱን ሲያጣ፣ እውነት ለመናገር አደጋውን በቪዲዮ አይታችሁታል ብዬ አስባለሁ። ከዛ ውስጥ እንኳን ሰው መርፌም የሚወጣ አይመስለኝም። በጣም ዱቄት ነው የሆነው መኪናው፣ ያስፈራል ራሱ አደጋው እና በጣም አሳዛኝ ነው። በዛ ላይ ደግሞ ልጁ ይሄን ያህል humble የሆነ ተጫዋች ነው። እርጋታው፣ ተቀይሮ እየገባ ውጤት የሚለውጥበት መንገድ፣ ይሄ ብዙ ግብ የሚያስቆጥር ተጫዋች ላይሆን ይችላል፣ ግን ደግሞ ገብቶ ሞመንትን መፍጠር ያውቅበታል። አእምሮ ውስጥ መቅረትን ያውቅበታል። ለዛ ነው እንጂ ዲዮጎ ዦታ ይሄን ያህል ብዙ trophy ዎቹን በግል አሸንፎ ምናምን አይደለም ከልባችን ውስጥ ያልወጣው እና ያሳዝናል። እውነት ዲዮጎ ዦታን ማጣታችን ያሳዝናል። በተለይ ደግሞ እንደ እግር ኳስ ተመልካች ካሰብነው፣ እንደ ሰውም ካሰብነው በጣም አሳዛኝ ነገር ነው ዛሬ የሰማነው። ብቻ መጽናናቱን ይስጣችሁ ለመላው የእግር ኳስ ቤተሰቦች። ምናልባት አንዳንዶቻችሁ ደግሞ እንዲሁ comment section ላይ የምመለከተው ነገር አለና በየቦታው comment section ላይ እንዴት አንድ ሰው ለሞተው፣ አንድ ነጭ ለሞተው ነው፣ ይሄ የእግር ኳስ ስሜት ስለሆነ አትረዱትም። እና እንደው ቢቻል scroll አድርጋችሁ ብታልፉ ግን ሰው ከሆናችሁ እንደ ሰው ሊሰማችሁ ይገባል ነው የምለው እንደዚህ አይነት ሰዎች። እና እንኳን ሰው ይቅርና ትንሽዬ ፍጥረት እንኳን እንስሳ ስትሞት ታሳዝናለች። ከዛ ባለፈ ይሄንን የምትረዱት የኤቨርተን እና የማንቸስተር ዩናይትድ ደጋፊዎች እንኳን የጻፉትን ስትመለከቱ ነው። ምናልባት ዦታን እንናደድበት እንጠላው ይሆናል rival ስለሆንን፣ ግን ደግሞ ይሄ የህይወት የሰውነት ጉዳይ ነው፣ ሰው የመሆን ጉዳይ ነው። ዲዮጎ ዦታ RIP፣ rest in peace፣ rest in paradise እያሉ ሲጽፉ ተመልክቻለሁኝ። እንደውም የኤቨርተን ደጋፊዎች ምን ሲሉ ነበር? ከተማዋ purple ነች ሲሉ ነበር። ያው ሰማያዊና ቀይ ድብልቅ purple ስለሚሰጥ ማለት ነው። እና የማንቸስተር ዩናይትድ ደጋፊዎችም ጋር ይሄንን ተመልክቻለሁ። እና አሁንም ቢሆን ነፍሱ በሰላም ትረፍ ነው። ብቻ ግን ያሳዝናል ይሄ ነገር መፈጠሩ። በተለይ ዲዮጎ ዦታ ያን ያህል እውነት ከሞቱ አሟሟቱ የሚባለው ነገር ደግሞ አለ። አሟሟቱ ስለሚያሳዝን ማለት ነው። Anyways እንግዲህ ምንም ማድረግ አይቻልም።